السلام عليكم ورحمة الله وبركاته። ውድ የቀመር ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ ኸይር ነው አልሐምዱሊላህ። ሰላማችሁ በያላችሁበት ብዝት ብዝዝት ይበልልኝ። አላህ ሀገራችን ሰላም ያደርግልን። ኢንሻአላህ ዛሬ ላሳያችሁ የፈለግኩት ቀይ ሩዝ በዶሮ እንዴት እንደሚሰራ ነው። ያው ዶሮዋን እንትኑን አንስቼ፣ ጅልዱን ወይም ደግሞ ቆዳውን አንስቼ እጥብ አርጌ፣ ከዛ በኋላ ዱቄት እና ሎሚ ጨው አርጌ ዝፍዝፍ አርጌው አጥቤዋለሁ። መጀመሪያ ላሳያችሁ ነበረ፣ ግን ያው ከሰዓት አንጻር ነው ማለት ነው። ሰዓት የለኝም፣ ልጆች ከትምህርት ቤት ስለሚመጡ ርቧቸው ይመጣሉ። ቶሎ መጨረስ ስላለብኝ ነው። እና በሌላ ጊዜ ኢንሻላ ከነ አስተጣጠቡ አሳያችኋለሁ ብዬ ተስፋ አደርጋለሁ። ኢንሻላ ትወዱታላችሁ። ዶሮ በዚህ መልኩ አጥቤ ጨርሻለሁ። እዚህ ጋር ደግሞ ሽንኩርት፣ فلفل بارد፣ طماط፣ ነጭ ሽንኩርት፣ እዚህ ጋር ሩዝ አለኝ። ሩዜን ገና አላጠብኩትም ማለት ነው። ሳጥበው አሳያችኋለሁ እና ኢንሻላ ትወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉ። በዚህ መልኩ እበሽረዋለሁ ማለት ነው። እና ደግሞ ዝንጅብል fresh ካላችሁ ጨምሩበት። ካሮት ካለ፣ እኔ ብዙ ዛሬ ካሮት የለኝም። መጀመሪያ ልሰራ የነበረው ቀይ ሩዝ በእንትን ነበረ፣ ህልባ ማለት ነው። ህልባ በአማርኛ ተልባ ነው፣ ተልባ ማለት ነው። በተልባ ልሰራ ነበረ። ስፈልግ ተልባ አጣሁኝ። ከዛ ቀይሬ በሩዝ ቀይ ብቻ ለመስራት አሰብኩኝ ማለት ነው። ኢንሻአላህ ትወዱታላችሁ። እና ሽንኩርታችን ደግሞ በፈለጋችሁት ነገር መቁረጥ ትችላላችሁ። ሸራያም ከሆነ ረጃጅም ማለት ነው። ከፈለጋችሁ ደግሞ ትንሽ መቁረጥ ትችላላችሁ። እንደዚህ ማለት ነው። እና ሽንኩርቴን በዚህ መልኩ ከትፌ ጨርሻለሁ። እዚህ ጋር ደግሞ ቲማቲም አለኝ ቆርጫለሁ። እናንተ ከፈለጋችሁ መፍጨት ትችላላችሁ። እኔ አልፈጨሁትም ማለት ነው። فلفل بارد አለኝ፣ ትንሽ ካሮት አለኝ። እኔ ብዙ ካሮት ስላሌለኝ ነው። እናንተ አንድም ይሁን ሁለትም ማድረግ ትችላላችሁ። ሽንኩርት ደግሞ ቢያንስ አራት ወይም ደግሞ ሶስት ትልልቁን ብታደርጉ ተመራጭ ነው፣ ጣዕም እንዲኖረው ጥብስ ስታደርጉት ማለት ነው። ትንሽ ዘይት ጨምራለሁ።
ዶሮ በዚህ መልኩ ጨምር አደርጋለሁ ማለት ነው።
እዚህ ጋር ደግሞ ورق غار አለኝ፣ دارسين እንትን ማለት ነው፣ ቅርንፉድ፣ ብዙ ነገሮች አሉ። እዚህ ጋር ዳርሲኑን በአማርኛ ረሳሁት፣ አደጋ አለው። ጨምሬያለሁ። فلفل بارد ኤ ደግሞ አንድ ላይ እንዲጠበስ ማለት ነው። እዚህ ደግሞ rosemary ወይም ደግሞ ስጋ መጥበሻ አለኝ። ቅድም ቀረፋ ረስቼ፣ ቀረፋ ብዬ እንትን دارسين በአረብኛ ነው፣ ቀረፋ በእኛ ረስቼው አሁን እዚህ ጋር ደግሞ ሁሉንም አይነት بهارات አዘጋጅቻለሁ። ዝንጅብል بودرة አለኝ። እዚህ ጋር ጥቁር አዝሙድ حبة سودا ማለት ነው። فلفل أسود፣ ማጂ بودرة፣ فلفل بابريكا፣ ሁሉንም አይነት بهارات አዘጋጅቻለሁ ማለት ነው። እጨምረዋለሁ ማለት ነው። እዚህ ጋር ያዘጋጀሁትን ቲማቲምና ካሮትን ጨምረዋለሁ አንድ ላይ ጥብስ እንዲልልኝ ማለት ነው። አሁን ክድን እናደርገዋለን አንድ ላይ እስኪዋሃድና እንትን እስኪ እንዲጠበስ ማለት ነው። ከዛ ማጆን እንጨምራለን።
በዚህ መልኩ እየተጠበሰ ነው ማለት ነው። አሁን ደግሞ ማጁን እጨምራለሁ። ማጁን ከይዲዲ ማለት ነው። ይሄንን እኔ 1.5 እጨምራለሁ፣ በጣም ቀይ እንዲሆን ስለምፈልግ ማለት ነው። ብዙ ሰው ቀይ በጣም ቀይ ሲሆን አይወዱም። እኛ ቤት ግን ቀይ ስለሚወዱ በጣም ቀይ እንዲሆን ነው የምፈልገው። 1.5 ወይም 2 ነው የማረገው ማለት ነው። ይሄው ማጁኔ በዚህ መልኩ ጨምሬዋለሁ። አሁን ከትንሽ ደቂቃ በኋላ የፈላ ውሃ እንጨምራለን ማለት ነው። እዚህ ጋር ጨው አልጨመርኩም ነበር። 1 ማንኪያ ከሩብ ጨምራለሁ ማለት ነው። እናንተ በምታውቁት style መጨመር ትችላላችሁ። አሁን ደግሞ ውሃ ጨምራለሁ ማለት ነው። ልክ በዚህ መልኩ የፈላ ውሃ ልክ በዚህ መልኩ እየሆነ ነው ማለት ነው። አሁን ደግሞ ሩዜን በዚህ መልኩ አጥቤዋለሁ። ትንሽዬ خل تفاح ጨምርበታለሁ፣ ሩዙ ረጃጅም እንዲመጣልኝና ቆንጆ እንዲሆን ማለት ነው። ትንሽ ከዛ የፈላ ውሃ ጨምርበታለሁ። ወይም ደግሞ ቀዝቀዝ ያላለ ለብ ያለ ውሃ መጨመር ትችላላችሁ፣ ሩዙ እንዳይሰባበር ማለት ነው። ግማሽ ቀዝቀዝ ያለ ግማሽ ደግሞ ሞቅ ያለ ውሃ ነው የጨመርኩት እና በዚህ መልኩ ሩዜን ዝፍዝፍ አድርጌዋለሁ ማለት ነው። ዶሮ እስከሚበስል ድረስ ማለት ነው። ከዛ በኋላ ዶሮ ላይ ነው የምጨምረው፣ ዶሮውን አላወጣውም ማለት ነው። አሁን ሩዜን ጨምር ነው ማለት ነው። የሩዝ ውሃ ደፍቼ ሩዝ እየጨመርኩ ነው ማለት ነው። አሁን ልክ በዚህ መልኩ ማለት ነው። የውሃችሁን መጠን ለማወቅ ገብሻችሁን እንደዚህ ታረጉታላችሁ። ገብሻው ከወደቀ እንትኑ ጭልፋችሁ ከወደቀ ማለት ነው ውሃው ብዙ ነው ማለት ነው። ውሃ ትቀንሳላችሁ ማለት ነው። ቢያንስ ሁለት ገብሻ ወይም 3 ገብሻ ውሃ ትቀንሳላችሁ። አሁን ልክ በዚህ መልኩ ማለት ነው ሩዙ ይታያል። ያኔ ውሃ ቀንሻለሁ፣ አሪፍ ነው ማለት ነው። እዚህ ጋር كزبرة fresh አለኝ። كزبرة fresh አለ ጨምረዋለሁ። ልክ በዚህ መልኩ። ይሄ ደግሞ شبت fresh ነው፣ ግን مثلج ነው ማለት ነው። Freeze ውስጥ ነበር ያረኩት። Fresh ኡ አልቆብኛል። ይሄ እንደዚህ። እዚህ ጋር የቡና هيل አለኝ። የቡና هيل ማለት ነው። ግማሽ ማንኪያ በሻይ ማንኪያ ግማሽ ጨምራላችሁ። ከዛ እናማስለዋለን ማለት ነው። ልክ በዚህ መልኩ አሪፍ ነው የሚሆነው። ኢንሻአላህ ትወዱታላችሁ ብዬ ገምታለሁ። ከወደዳችሁ share፣ like፣ subscribe አድርጉልኝ፣ አበረታቱኝ፣ ሞክሩት። ሩዛችን በዚህ መልኩ እያለቀ ነው ማለት ነው። አሁን ውሃ ትንሽ ስለሚቀረው ቀነስ እናደርገዋለን። ቢያንስ ለአንድ 10 ደቂቃ እንቀንሰውና በእንፋሎቱ እንዲበስል ማለት ነው። ያው already በስሏል፣ ግን እንቀንሰዋለን ከስር እንዳያርብን ማለት ነው። የዛሬ ስራዬን በዚህ መልኩ አጠናቅቄያለሁ። የዛሬ ሩዝ مچبوس أحمر በዚህ መልኩ አጠናቅቄያለሁ ማለት ነው። مچبوስ ሳይሆን ከብሳ ረስቼ ነው። ከብሳችንን በዚህ መልኩ አጠናቅቄያለሁ። ከወደዳችሁት አስተያየታችሁን እጠብቃለሁ። Share፣ like፣ subscribe አድርጉኝ እና ደግሞ ይሄኛው በሩዝ በእንትን በሩብና ወይም ደግሞ زبادي لبن ካላችሁ በዛ መብላት ይቻላል ማለት ነው። በጣም አሪፍ ነው። ትወዱታላችሁ፣ ሞክሩት። ሰላማችሁ ብዝት ብዝዝት ይበልልኝ። አላህ ሀገራችንን ሰላም ያደርግልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለምትሰጡኝ አስተያየት ሁሉ ክበሩልኝ።